ጤና ይስጥልን ክቡራን ተመልካቾቻችን፣ ከመሀል ሚዲያ የሰዓቱን ዜና ይዘን ቀርበናል። በቅድሚያም አበይት ነጥቦችን እንሆ። የናይል ተፋሰስ አባል ሀገራት የውሃ ሚኒስትሮች የአባይ ግድብ ጉብኝት ለሚኒስትሮች ጥያቄ ምላሽ የሰጠ ነው ሲሉ የውሃ እና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ አስታወቁ። በአባይ ግድብ ላይ በሚኒስትሮች የተካሄደው ጉብኝት በኢትዮጵያ ተቃራኒ የቆመውን አካል ያሽመደመደ መሆኑም ተገልጿል። ስብሐት ነጋና የኢትዮጵያ ደህንነት መዋቅር ለረዥም ዓመታት በመሩት በአቶ ጌታቸው አሰፋ የሚመራው ቡድን የአስመራውን መንግስት ከነ ደብረ ጽዮን ቡድን ጋር ለማስተሳሰር ሲሰራ እንደቆየ ታማኝ ምንጮች ገለጹ። ዩክሬንና አሜሪካ በማዕድን ዙሪያ እየተደራደሩ መሆናቸውንና ስምምነት ለመፈራረም መቃረባቸውን የአገሪቱ ሚኒስትር ተናግረዋል። ታይዋን ከቻይና ጋር ግንኙነት አለው ያለችውን ዕቃ ጫኝ መርከብ በቁጥጥር ስር አዋለች። ተመልካቾቻችን፣ ከመሀል ሚዲያ የዕለቱን ዜናዎችን ይዘን ቀርበናል። ከአፍታ በኋላ እንመለሳለን። ዩቱብ ቻናሉን subscribe እንዲሁም ይዘቱን like ና share በማድረግ የመሀል ሚዲያ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። አብራችሁን ሁኑ። የናይል ተፋሰስ አባል ሀገራት የውሃ ሚኒስትሮች የአባይ ግድብ ጉብኝት ለሚኒስትሮች ጥያቄ ምላሽ የሰጠ ነው ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ አስታወቁ። በአባይ ግድብ ላይ በሚኒስትሮች የተካሄደው ጉብኝት በኢትዮጵያ ተቃራኒ የቆመውን አካል ያሽመደመደ መሆኑም ገልጿል። ኢትዮጵያ የተፋሰሱ አባል ሀገራት ወደ ናይል ቀን ስብሰባ ሲመጡ እግረ መንገዳቸውን የአባይ ግድብንም እንዲጎበኙ አስቀድማ ደብዳቤ ልካለች። በአንጻሩ የግብፅ የውሃ ሚኒስትር ለሁሉም የተፋሰሱ ሀገራት ሚኒስትሮች በኢትዮጵያ በኩል የተላለፈላቸውን የአባይ ግድብን ጎብኙ ጥሪ መቀበል የለባቸውም ሲሉ በደብዳቤ ገልጿል። ይሁንና ሚኒስትሮቹ የግብፅን ጥሪ ባለመቀበል የአባይ ግድብን ጎብኝተው ከሰማይ በታች ከምድር በላይ አለኝ የሚሉትን ጥያቄዎቻቸውን ሁሉ ጠይቀው ምላሽ ማግኘት ችሏል። እኛ በደብዳቤ ለታጀበው የግብፅ የአትጎብኙ መልእክት የመልስ ምት አልሰጠንበትም ያሉት ሚኒስትሩ ጉዳዩ የተለመደ የሐሰት ፕሮፓጋንዳቸው አካል እንደመሆኑ ንቀን አልፈነዋል ብሏል። ይህ ደግሞ ኢትዮጵያ ብቻ ሳትሆን የተፋሰሱ ሀገራት የውሃ ሚኒስትሮችም ምላሽ ሳይሰጡበት ያለፉት ጉዳይ መሆኑንም ገልጿል። እንደ ኢንጂነር ዶክተር ሀብታሙ ገለጻ የአባይ ግድብ እንዳይጎበኝ በግብፁ የውሃ ሚኒስትር የቀረበው ጥያቄ ትርጉሙ ለሌሎች የተፋሰሱ ሀገራት ያላቸውን ንቀት ማሳያ ነው ብሏል። ምክንያቱም ኢትዮጵያ ግድቧን ለማስጎብኘት መጋበዝ መብቷ እንደሆነ ሁሉ እነርሱም የኢትዮጵያ ግብዣ መቀበል አለመቀበል መብታቸው ነው ሲሉ ተደምጧል። በዚህ ረገድ በመጀመሪያ ቢሆን የአባይ ግድብ እንዲጎበኝ የጋበዛቸው ኢትዮጵያ እንጂ የናይል Basin Initiative አይደለም ያሉት ሚኒስትሩ የግብፅ የውሃ ሚኒስትር የአትጎብኙ መልእክታቸውን ሲያስተላልፉም አንድም ሀገር እንዳልተቀበላቸው ተናግሯል። ይህ ደግሞ ለኢትዮጵያ ትልቅ ስኬት ነው። ግብፅም በኢትዮጵያ ሜዳ ለመጫወት ፈልጋ በራሷ ላይ ግብ አስቆጥራለች። ይህም የአደባባይ ሚስጥር ለመሆን ችሏል ብሏል። ይህ ደግሞ ለግብፅ አላስፈላጊ ጥይት ተኩሳ ራሷን እንደ ማቁሰል የሚቆጠር ነው ብሏል። አስገራሚው ነገር እንዳትሄዱ ብለው ያሏቸው ሚኒስትሮች ወደ አባይ ግድብ የሄዱት እንዲያውም በከፍተኛ ተነሳሽነት ነበር። ለስብሰባ የመጡት በሙሉ የታንዛኒያው የውሃ ሚኒስትር በሀገራቸው ከምርጫ ጉዳይ ጋር ተያይዞ ባጋጠማቸው አስቸኳይ ስራ ከመሄዳቸው በስተቀር ሁሉም የአባይ ግድብን በሚኒስትር ደረጃ ጎብኝቷል። በጉብኝቱም ሁሉም ለነበራቸው ጥያቄ ምላሽ አግኝተውበታል ብሏል። ሚኒስትሮቹ አባይ ግድብ ከደረሱ በኋላ የነበራቸው አግራሞት በግልጽ የሚታይ ነበር ያሉት ሚኒስትሩ ቀደም ሲል ሲነዛ የነበረው ፕሮፓጋንዳና መሬት ላይ ያዩት እውነታ ልዩነቱ አስደንቋቸዋል ብሏል። ያንን የሚያክል ግድብ ኢትዮጵያ መገንባት መቻሏ እንደ ተአምር የሚታይ ነው የሚል አስተያየትም መስጠታቸው ተገልጿል። እንደ ሚኒስትሩ ማብራሪያ ጎብኚዎቹ አንደኛ የግድቡ መጠን ከጠበቁት በላይ ሆኖባቸዋል። ስፋቱና የውሃ መጠኑ አስደምሟቸዋል። ከምንም በላይ የስራው ጥራት ትንግርት ሆኖባቸዋል። ትልቁ ስኬት ያሉት ደግሞ ኢትዮጵያ የአባይ ግድብን ለመገንባት ስትል ያለፈችው ፈተና የሚያስደንቅ ስለመሆኑ የጎበኙቱ ሚኒስትሮች አስተያየታቸውን አካፍሏል። በዚህም አንዳንዶቹም ተመልሰው ወደ ሀገራቸው ሲሄዱ እንዴት አድርገን ነው በሀገራችን ላይ ተመሳሳይ ፕሮጀክት የምንቀርጸው የሚል ቁጭት ውስጥ መግባታቸውን የጠቀሱት ሚኒስትሩ ጉብኝቱ ለኢትዮጵያ ከፍ ያለ ድልን ሲያስገኝ፣ በአንጻሩ ግብጾች ያደረጉት ዘመቻ መልሶ እነሱን የጎዳ መሆኑን ነው ያብራሩት። ምክንያቱም ጎብኚዎቹ ግድቡን ገና እንዳዩት ከመደነቃቸው ባለፈም ግብጾች ሲያራግቡት የነበረውን ፕሮፓጋንዳ ሐሰት መሆኑን ተገንዝቧል። አንዳንዶቹ ሚኒስትሮችም በሰሙትና ባዩት ነገር መለያየት ምክንያት በንዴት ውስጥ ሆነው ይናገሩ ነበር። ይህን መሬት ላይ ያየነው ጉዳይ ለየሀገሮቻችን መሪዎች ብንገልጽላቸው ምን ሊፈጠር እንደሚችል መረዳት ይቻላል እያሉም በቁጭት ስሜት ሀሳባቸውን መግለጻቸው ነው ሚኒስትሩ ያስረዱት። ለዚህ ደግሞ ከሚመለከቱት እውነት ባሻገር ሚኒስትሮቹ በጉብኝቱ ወቅት ላነሷቸው ጥያቄዎች ከኢፌዴሪ ውጭ ጉዳይ ሚኒስትር የሚመለከታቸው አካላት ጋር በመሆን ጭምር ምላሽ መሰጠቱ ትልቅ መረዳትን ፈጥሮላቸዋል፣ እምነትንም አሳድሮባቸዋል። ይህም ኢትዮጵያ በተፋሰሱ ሀገራት ዘንድ ግልጽነት የፈጠረችበትን አጋጣሚ የፈጠረላት ሲሆን ግብጽ ደግሞ ትልቁ ኪሳራ ያጋጠማት መሆኑን አብራርተዋል። እንደ ኢንጂነር ሀብታሙ ገለጻ ከሁሉም ሀገራት የመጣው የ technical advisory ኮሚቴ ቡድን መሬት ላይ ሲያዩት ግድቡን ለመግለጽ ይህ mega ፕሮጀክት ነው፣ በአግባቡ ከውናችሁታል፣ በእናንተ ኩራት ይሰማናል፣ የኢትዮጵያ ክብር ደግሞ የአፍሪካም ኩራት ነው ሲሉ ስሜታዊ ሆነው መናገራቸውን ገልጿል። ሌሎች የጉብኝቱ ተሳታፊዎችም ኢትዮጵያ ሁሌም መሪ ናት፣ እናንተ ኢትዮጵያን መገንባት ከጀመራችሁ ቆይታችኋል ማለታቸውንም ሚኒስትሩ ገልጿል። በዚህ መሰረት የአባይ ግድብ ጉብኝት በኢትዮጵያ ተቃራኒ የቆመውን አካል ያሽመደመደ ሆኖ አልፏል ሲሉም አመላክቷል። ጉብኝቱ በተለይ ግብጽ ለሌላ ጊዜ የምትናገረውን ንግግር አስባበት እንድትናገር ያደረገ ጭምር ነው ብሏል። ቀደም ሲል እንዲጎበኙ ታስበው የነበሩ 20 ሰዎች ቢሆኑም ከግብፅ ሚኒስትር የአትጎብኙ ጥሪ በኋላ የሰው ቁጥር ወደ 30 ከፍ ማለቱም ለጉብኝቱ ከፍ ያለ ትኩረት የሰጡት መሆኑን የሚያመላክት ነው። የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ጨምሮ ሶስት የቀድሞ የአፍሪካ መሪዎች የኮንጎ ዲሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ ተሰየሙ። የምስራቅ አፍሪካ ማህበረሰብና የደቡብ አፍሪካ ልማት ማህበረሰብ የቀድሞ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሶስት የቀድሞ የአፍሪካ መሪዎችን የኮንጎ ዲሞክራሲያዊ ሪፐብሊክ የሰላም ሂደትን እንዲያመቻቹ ተሰይመዋል። ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በተጨማሪ የሰላም ሂደቱን እንዲያመቻቹ የተሰየሙት የቀድሞ የአፍሪካ መሪዎች የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታና የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ናቸው። በኮንጎ ዲሞክራሲያዊ ሪፐብሊክ ሰላም ለማምጣት በተናጠል ሲካሄዱ የቆዩ የናይሮቢና የሉዋንዳ የሰላም ሂደቶች ተዋህደው ሂደቱ በቀድሞዎቹ መሪዎች የጋራ አመቻችነት እንዲቀጥል መወሰኑን ሲጂቲኤን ዘግበዋል። ብልጽግና ፓርቲ በሁለተኛ መደበኛ ጉባኤው ባሳለፋቸው ውሳኔዎችና አቅጣጫዎች ዙሪያ ተቀማጭነታቸው አዲስ አበባ ካደረጉ የዲፕሎማቲክ ማህበረሰብ አባላት ጋር ውይይት እያካሄደ ነው። በፓርቲው ዋና ጽህፈት ቤት እየተካሄደ ባለው ውይይት ላይ አምባሳደሮችና የዓለም አቀፍ ተቋማት ተወካዮች ተገኝተዋል። የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ እንደገለጹት ፓርቲው በሁለተኛ ጉባኤው የዜጎችን ተጠቃሚነት ከፍ የሚያደርጉ ውሳኔዎችን አሳልፏል። የዛሬው ውይይትም በውሳኔዎች እና አቅጣጫዎች ላይ ለዲፕሎማቲክ ማህበረሰቡና ለዓለም አቀፍ ተቋማት የተደራጀ መረጃ ለመስጠት ያለመ ነው ብሏል። በጋራ ለመስራት የሚያስችሉ ቁልፍ አጀንዳዎች ላይ መግባባት ለመፍጠር ውይይት ትልቅ ሚና እንዳለውም ጠቁመዋል። የብልጽግና ፓርቲ ዋና ጽህፈት ቤት የዓለም አቀፍ ግንኙነት ዳይሬክተር አቶ ነብዩ ስሁል የፓርቲው ሁለተኛ ጉባኤና ያሳለፏቸው አቅጣጫዎች ላይ ገለጻ አድርጓል። ፓርቲው በሰጠው አመራር በየመስኩ ስኬቶችን ማስመዝገቡን ጠቅሰው ዘላቂ ሰላምን ማረጋገጥ፣ የዘርፎች ሪፎርም፣ በምግብ ራስን የመቻል እንዲሁም የትልልቅ ፕሮጀክት ግንባታ አፈጻጸምን በአብነት ጠቅሷል። በቀጣይም ጠንካራ ፓርቲ መገንባት፣ አንድ የሚያደርጉ አሰባሳቢ ትርክቶችን መፍጠር እንዲሁም ዘላቂ የሰላም ግንባታ ስራዎችን ማጠናከር ላይ አቅጣጫ በማስቀመጥ ወደ ስራ መገባቱም ተናግሯል። በኢኮኖሚ መስክም እስካሁን የተመዘገቡ ስኬቶችን በማስቀጠል ከዚህ ዓመት ጀምሮ በቀጣይ ተከታታይ ዓመታት 8.4% አማካይ እድገት ለማስመዝገብ ግብ መያዙን መጥቀሳቸውን የፓርቲው መረጃ አመላክተዋል። የቻይና ጃንግዙ ግዛት ባለሀብቶች በኢትዮጵያ ኢንቨስት ማድረግ እንደሚፈልጉ ገለጹ። የጃንግዙ ግዛት የንግድ ቢሮ ዳይሬክተር ጀነራል የተመራ የቢዝነስ ልዑካን ቡድን አባላት ከኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን ጋር ተወያይቷል። በውይይታቸውም ዶክተር ዘለቀ ተመስገን በኢትዮጵያ የተተገበረ ያለው የኢኮኖሚ ሪፎርም ምቹ የኢንቨስትመንት ከባቢ የሚፈጥር በመሆኑ የቻይና ባለሀብቶች እድሉን እንዲጠቀሙ ጥሪ አቅርቧል። የጆንጉዙ ግዛት ንግድ ቢሮ ዳይሬክተር ጀነራል ሲዩንግ ኢትዮጵያና ቻይና ጠንካራ የንግድ ኢንቨስትመንት ግንኙነት እንዳላቸው ተናግሯል። የግዛቷ ባለሀብቶች በተለይ በማኑፋክቸሪንግ ዘርፍ ለመሰማራት ፍላጎት እንዳላቸው መግለጻቸውንም የኮሚሽኑ መረጃ ያመለክታል። ፍላጎቱን ለመተግበር የሚያስችል ስምምነት ለማድረግ ዝግጁ መሆናቸውንም ለማወቅ ተችሏል። ጀርመን ከኢትዮጵያ ጋር ያላትን ትብብርና ሰብአዊ እርዳታ ስራዎችን ድጋፏን አጠናክራ እንደምትቀጥል ገለጸች። በኢትዮጵያ የተባበሩት መንግስታት ጽህፈት ቤት ኃላፊና የሰብአዊ እርዳታ አስተባባሪ ራሚዝ አለኩቫሮቭ፣ የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን የዩኤንኤችሲአር የኢትዮጵያ ተወካይ አንድሩ ሙብጎር፣ የተባበሩት መንግስታት የህጻናት አድን ድርጅት ዩኒሴፍ የኢትዮጵያ ተወካይ አቡበከር ካምፕ፣ የተባበሩት መንግስታት የሴቶች ኤጀንሲ የኢትዮጵያ ቢሮ ተወካይ ሲሲሊ ሙካራቡጋ እና ሌሎች ከፍተኛ የስራ ኃላፊዎች በተገኙበት ጋዜጣዊ መግለጫ ተሰጥቷል። በመግለጫውም በኢትዮጵያ የጀርመን አምባሳደር የንስ ሃንፊልድ እንደተናገሩት ሀገራቸው በቅርቡ ይፋ ያደረገችው የሰብአዊ ድጋፍ የሚተገበረው በዩኤን ሴቶች ኤጀንሲ፣ ዩኒሴፍና ዩኤንኤችሲአር በኩል ነው ብሏል። ሀገራቸው ከኢትዮጵያና ከመንግስታቱ ድርጅት በኢትዮጵያ ጋር ያላትን አጋርነት አጠናክራ እንደምትቀጥልም አምባሳደሩም አረጋግጧል። በኢትዮጵያ በዩኤንኤችሲአር ተወካይ አንድሪው ሙብጎሮ በበኩላቸው ከተለያዩ ሀገራት የመጡ ከ1.1 ሚሊዮን በላይ ፍልሰተኞች በኢትዮጵያ እንደሚገኙ አስታውሷል። ፍልሰተኞቹ ተቀብሎ በማስተናገድ ረገድ የኢትዮጵያ ሕዝብና መንግስት ምስጋና እንደሚገባቸው ገልጸው ጀርመን ለስደተኞች የምታደርገውን ድጋፍ፣ ሌሎች ሰብአዊ እርዳታዎችንም አድንቀዋል። የገንዘብ ሚኒስቴርና የዓለም ባንክ በባንኩ ድጋፍ በኢትዮጵያ እየተከናወኑ ያሉ ፕሮጀክቶችን አስመልክቶ ዓመታዊ የጋራ ግምገማ በአዲስ አበባ እያደረጉ ይገኛሉ። በግምገማው ላይ የገንዘብ ሚኒስትሩ አህመድ ሺዴ፣ የዓለም ባንክ የኤርትራ፣ ኢትዮጵያ፣ ደቡብ ሱዳንና ሱዳን ዳይሬክተር መሪም ሰሊም፣ ሚኒስትሮች፣ ሚኒስትር ዴኤታዎችና የተለያዩ የመንግስት ተቋማት ከፍተኛ የስራ ኃላፊዎች ተገኝተዋል ተብሏል። ሁለተኛ ቀኑን በያዘው የጋራ ግምገማ በዓለም ባንክ ድጋፍ በኢትዮጵያ የተተገበሩ ያሉ ፕሮጀክቶችና ፕሮግራሞች አፈጻጸም ትኩረት ተደርጎባቸዋል። የፕሮጀክቶቹ ስኬቶች፣ ፈተናዎችና ቀጣይ የትግበራ ጊዜያትን አስመልክቶ ውይይት እንደሚካሄድም ተመላክቷል። የጋራ ግምገማው ኢትዮጵያና የዓለም ባንክ ያላቸውን ጠንካራ አጋርነት የሚያሳይ እንደሆነ የገንዘብ ሚኒስቴሩን ገልጿል። የዓለም ባንክ በአሁኑ ወቅት በኢትዮጵያ ከ15.5 ቢሊዮን ዶላር በላይ አጠቃላይ በጀት ለ45 የልማት ፕሮጀክቶች የልማት ድጋፍ እያደረገ እንደሚገኝ ተመላክቷል። ውሃ ልማት፣ ትራንስፖርት፣ የከተማ ልማት፣ ግብርና፣ ኢነርጂ፣ ትምህርት፣ ማህበራዊ ልማት፣ አካባቢ ጥበቃ፣ የክህሎት ልማት፣ የግሉ ዘርፍ ልማት፣ ዲጂታላይዜሽንና ፋይናንስ ባንኩ ድጋፍ እያደረገ ከሚገኝባቸው መስኮች መካከል ይጠቀሳሉ ተብሏል። የገንዘብ ሚኒስቴርና የዓለም ባንክ ዓመታዊ የጋራ ፕሮጀክት ግምገማ ዛሬ እንደሚጠናቀቅ የሚኒስቴሩ መረጃም አመላክተዋል። የኢትዮጵያ አየር መንገድና የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በትብብር ለመስራት መግባባት ላይ ደረሱ። የኢትዮጵያ አየር መንገድና የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ በሎጂስቲክስ ዘርፍ የተለያዩ መስኮች ላይ በትብብር መስራት በሚያስችላቸው ጉዳዮች ላይ መክረዋል። በዚህም ድርጅቶቹ በሶስት የትብብር መስኮች ላይ አብሮ ለመስራት መግባባት ላይ መድረሳቸው ለማወቅ ተችሏል። ድርጅቶቹ በኢትዮጵያ ኢንቨስትመንት ሆልዲንግ ስር ያሉ የልማት ድርጅቶችና የአህጉሪቱ ኩራቶች እንደመሆናቸው ተጽዕኖ ፈጣሪነታቸውን፣ ተገዳዳሪነታቸውን ለማላቅ በትብብር ለመስራት መስማማታቸውን የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ መረጃም አመላክተዋል። በደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከኤርትራ መንግስት ጋር እየሰራ መሆኑ ያገኘነው መረጃ አመላክትም። በስብሐት ነጋና ኢትዮጵያን ደህንነት መዋቅር ለረዥም ዓመታት በመሩት አቶ ጌታቸው አሰፋ የሚመራ ቡድን የአስመራውን መንግስት ከነ ደብረ ጽዮን ቡድን ጋር ለማስተሳሰር ሲሰራ እንደቆየ የመሀል ታማኝ ምንጮች ገልጿል። በነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች አስመራ ሂደው እንደነበረና እንዴት አድርገው የትግራይ ጊዜያዊ አስተዳደር ከስልጣን ማውረድ እንደሚቻል እንደመከሩ ተናግረዋል። ከዚህ ጋር በተያያዘ ጊዜያዊ አስተዳደሩ በትግራይ በርካታ ደጋፊዎች ማፍራቱና ወጣቱ ክፍል ጦርነት አለመፈለጉ ጊዜያዊ አስተዳደሩን ከስልጣን ማውረድ ከባድ እንደሚያደርገው በውይይቱ መጠቀሱ ተሰምቷል። ከጃውሳው ጋር ትስስር መፍጠር እንዴት እንደሚቻልም በዚህ ወቅት የኤርትራ መንግስት ባለስልጣናትና በእነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ከፍተኛ አመራሮች የመከሩ ሲሆን ከጃውሳው ጋር በተያያዘው ሁለት አበይት ችግሮች እንቅፋት ሊሆኑ እንደሚችሉ ተመላክቷል። አንደኛው ጃውሳው በብዙ ቡድን የተከፋፈለ በመሆኑ ጥምረት ለመፍጠር አስቸጋሪ መሆኑን የተናገሩ ሲሆን፣ ሌላኛው ችግር ከወልቃይትና ራያ ጋር በተያያዘ ከአማራ ክልል ኃይሎች ጋር ስምምነት መድረስ ከባድ እንደሚሆን በውይይቱ ላይ መጠቀሱን ያገኘነው መረጃ አመላክቷል። ሆኖም ጥረቱን ወደ ተግባር ለመለወጥና በወልቃይት በኩል ጦርነት ለመክፈት ከኤርትራ ስንቅና ትጥቅ እንዲሁም ነዳጅ እያስገቡ መሆኑ ምንጮቻችን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ ከአንድ ወር በፊት አስታውቆ የነበረው ሳልሳይ ወያነ ትግራይ ፓርቲ በምክር ቤቱ ለመሳተፍ መወሰኑን አስታወቅም። በምርጫ ቦርድ እውቅና ተሰጥቶት በትግራይ ክልል የሚንቀሳቀሰው ሳልሳይ ወያነ ትግራይ ፓርቲ የትግራይ ጊዜያዊ አስተዳደር ባቋቋመው ጊዜያዊ ምክር ቤት እንደማይሳተፍ ጥር 14 ቀን 2017 ዓ.ም ባወጣው መግለጫ ማስታወሱን መዘገቡ ይታወሳል። ፓርቲው ትላንት የካቲት 17 ቀን 2017 ዓ.ም በሰጠው መግለጫ በክልሉ ጊዜያዊ አስተዳደር ባቋቋመው ምክር ቤት ለመሳተፍ መወሰኑን አስታውቋል። በመግለጫው ላይ የተገኙት የፓርቲው ሊቀመንበር አቶ አሉላ ኃይሉ ጊዜያዊ ምክር ቤቱን የትግራይን ሁለንተናዊ ችግሮች ለመፍታት መታገያ መድረክ ለማድረግ በምክር ቤቱ በመሳተፍ ለመታገል ወስነናል ብሏል። በጊዜያዊ ምክር ቤቱ ውስጥ መካተት ያለባቸው ጉዳዮችን በመዘርዘር ሲያመላክት መቆየቱን የገለጹት የፓርቲው የህገ መንግስትና የህግ ክፍል ኃላፊ የማነ ካሳ በበኩላቸው አብዛኛዎቹ ፓርቲው እንዲካተቱ አነስቷቸው የነበሩ ጉዳዮች በጊዜያዊ ምክር ቤቱ መቋቋሚያ ላይ መካተታቸውን አስታውቋል። ፓርቲው እዚህ ውሳኔ ላይ የደረሰው የካቲት 15 ቀን 2017 ዓ.ም ባካሄዱ አስቸኳይ ስብሰባ በደረሰበት ውሳኔ መሆኑን ከትግራይ ቴሌቪዥን የተገኘው መረጃ አመላክቷል። የትግራይ ክልል ጊዜያዊ አስተዳደር ጥር 25 ቀን 2017 ዓ.ም አማካሪ ምክር ቤት ማቋቋሙና በይፋ ስራ ማስጀመሩን መዘገቡ ይታወሳል። ጊዜያዊ አስተዳደሩ አቶ ሞገስ ታፈረን የምክር ቤቱ ዋና ሰብሳቢ አድርጎ የመረጠ ሲሆን በክልሉ የሚንቀሳቀሰው የትግራይ ነጻነት ፓርቲ ፕሬዚዳንት የሆኑትን ደጀን መዝገቦን ደግሞ ምክትል ሰብሳቢ አድርጎ መምረጡ በወቅቱ ተገልጿል። የጊዜያዊ አስተዳደሩ ባቋቋመው አማካሪ ምክር ቤት ከጊዜያዊ አስተዳደሩ፣ ከሲቪል ማህበራት፣ በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች፣ የትግራይ ዲያስፖራ፣ የክልሉ ምሁራንና የጸጥታ አካላት ተወካዮችን ያካተተ እንደሚሆንም ተመላክቷል። ዘገባው ጥር 25 ቀን በተቋቋመው የአማካሪ ምክር ቤት ውስጥ ግን የክልሉ የጸጥታ አካላት፣ ሳልሳይ ወያነ ፖለቲካ ፓርቲ፣ የክልሉ ዲያስፖራ አባላት ተወካዮች አለመሳተፋቸውን አመላክቷል። ትላንት የካቲት 17 ቀን 2017 ዓ.ም በምክር ቤቱ እንደሚሳተፍ ከገለጸው ሳልሳይ ወያነ ፓርቲ ውጭ የክልሉ የጸጥታ አካላትና የክልሉ ዲያስፖራ አባላት ተወካዮች እስካሁን በምክር ቤቱ እንደሚሳተፉ የገለጹት ነገር አልተገኘም። በ1 ቢሊዮን ብር ወጪ የተገነባው የመኪና ባትሪ ማምረቻ ፋብሪካ ተመረቀ። በአማራ ክልል ደብረ ብርሃን ከተማ በ1 ቢሊዮን ብር ወጪ የተገነባው የመኪና ባትሪ ማምረቻ ፋብሪካ ተመርቋል። ሲፋን ኒው ኢነርጂ ማኑፋክቸሪንግ በተባለ ድርጅት የተገነባው ፋብሪካ የምረቃ ስነስርዓት ላይ የኢንዱስትሪ ሚኒስትር መላኩ አለበልን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች ተገኝቷል። ለ110 ዜጎች የስራ ዕድል የፈጠረው ይህ የመኪና ባትሪ ማምረቻ ፋብሪካ ስራ መጀመሩ ከዚህ ቀደም ከውጭ ገባ የነበረውን ምርት በሀገር ውስጥ በመተካት ጉልህ ድርሻ ይኖረዋል ተብሎም ይጠበቃል። አንዲት እናት በአንድ ጊዜ አራት ልጆችን ተገላገለች። በጂንካ አጠቃላይ ሆስፒታል አንዲት እናት በአንድ ጊዜ አራት ልጆችን በሰላም መገላገሏን ከሆስፒታሉ የተገኘው መረጃ አመላክቷል። የሆስፒታሉ አዋላጅ ነርስ ራኪቦ ጃቃ እንደገለጹት ከተወለዱ ህጻናት ሁለቱ ሴቶች ሲሆኑ ሁለቱ ደግሞ ወንዶች መሆናቸው ገልጿል። ጨቅላ ህጻናቱ በሙሉ ጤንነት ላይ እንደሚገኙም ተመላክቷል። ቀደም ሲል በሆስፒታሉ አንዲት እናት ሶስት ልጆች መገላገሏን ያስታውሱት አዋላጇ ነርሷ በሆስፒታሉ በአንድ ጊዜ አራት ልጆች ሲወለዱ የአሁኑ የመጀመሪያ መሆኑን ተናግረዋል። ዩክሬንና አሜሪካ በማዕድን ዙሪያ እየተደራደሩ መሆናቸውንና ስምምነት ለመፈራረም መቃረባቸውን የአገሪቱ ሚኒስቴር ተናግሯል። ይህ ስምምነት አሜሪካ የዩክሬን የማዕድን ክምችትን ለመጠቀም ያስችላታል ተብሏል። የአውሮፓና የዩሮ አትላንቲክ ጥምረት ምክትል ጠቅላይ ሚኒስትር ኦልጋ ስቴፋኒሽና በኤክስ ገጻቸው ላይ እንዳሰፈሩት ድርድሩ በጣም ገንቢ ሲሆን ሁሉም ቁልፍ ጉዳዮች ከሞላ ጎደል መስመር ይዘዋል ብሏል። አክለውም ይህንን ፊርማ ለፍጻሜ ለማድረስና በፍጥነት ለማጠናቀቅ ቁርጠኞች ነን ብሏል። ዜሌንስኪ ባለፈው መስከረም ወር ላይ ለዶናልድ ትራምፕ ባቀረቡትና የድል እቅድ ሲሉ በጠሩት ሰነድ ላይ ማዕድን አውጥቶ የመጠቀምን ጉዳይ አካተው ነበር። ሀሳቡ አሜሪካ ዩክሬንን መደገፏን እንድትቀጥል በወቅቱ ለፕሬዚዳንታዊ እጩ ስለነበሩት ዶናልድ ትራምፕ አሳማኝ ምክንያት ማቅረብ ነበር። ሰኞ ዕለት የቀድሞው የዩናይትድ ኪንግደም ጠቅላይ ሚኒስትር ቦሪስ ጆንሰን በኪየቭ ለቢቢሲ እንደተናገሩት እንዲህ አይነት ስምምነት ታላቅ ሽልማት ነው። ምክንያቱም በዶናልድ ትራምፕ ዘመን ነፃ፣ ሉዓላዊና ደህንነቷ የተጠበቀ ዩክሬን እንድትኖር ያስችላል ነበር ያሉት። በተጨማሪም ዩክሬን ለባትሪዎች ቁልፍ ግብዓት የሆነው ሊቲየም ከጠቅላላው የአውሮፓ ክምችት መካከል አንድ ሶስተኛው ይገኝባታል። ከሩሲያ ወረራ በፊት ደግሞ ከአውሮፕላን ጀምሮ እስከ ኃይል ማመንጫ ጣቢያዎች ግንባታ የሚውል ቀላል ክብደት ለማምረት የሚያገለግለው ቲታኒየም የምርት ድርሻዋ የዓለም 7% ነበር። በተጨማሪም ዩክሬን እጅግ በጣም ብዙ ብርቅዬ ማዕድናት ክምችት እንዳላት ተመላክቷል። እነዚህም የጦር መሳሪያዎች፣ የንፋስ ኃይል ተርባይኖች፣ የኤሌክትሮኒክስና ሌሎች በዘመናዊ ዓለም አስፈላጊ የሆኑ ቁሶችን ለማምረት የሚያገለግሉ የ17 ንጥረ ነገሮች ስብስብ ናቸው። አንዳንድ የማዕድን ክምችቶች ግን በሩሲያ ቁጥጥር ስር በሚገኙ ግዛቶች ውስጥ ነው የሚገኙት ተብሏል። የዩክሬን የኢኮኖሚ ሚኒስትር ዩሊያ ስቪሪዴንኮ እንዳሉት 350 ቢሊዮን ዶላር የሚገመት ሀብት በሩሲያ በተያዙ ግዛቶች ይገኛል ብሏል። በካናዳ የሚገኘው የጂኦፖለቲካል ስጋት አማካሪ ድርጅት በ2022 ባደረገው ግምገማ የሩሲያ 63% የዩክሬን የድንጋይ ማዕድንና ግማሽ የማንጋኔዝ ማዕድንን፣ ካልሲየም፣ ታንታለም እና ብርቅዬ ማዕድናትን የያዙ ግዛቶች በቁጥጥሯ ስር አድርጋለች ብሏል። ዶክተር ሮበርት ሞጋ እንዲህ ያሉት ማዕድናት በሩሲያ ቀጣይ ጥቃት ላይ ስልታዊና ኢኮኖሚያዊ ገጽታ ይጨምራል ሲሉ ተደምጧል። ሞስኮ እነዚህን ማዕድናት በመያዝ የዩክሬን ገቢን ማነቆ ውስጥ ከታለች በሚለው አትስማማም። ሌሎች ግን ይህ የሩሲያ ሀብት ያሰፋዋል፣ በዓለም አቀፍ የአቅርቦት ሰንሰለት ላይም ተጽዕኖ ያሳድራል ይላሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የዩክሬን ጦርነት በአስቸኳይ እንዲቆም ዩናይትድ ስቴትስ ያቀረበችውን ሀሳብ ደገፈ። በድምፅ አሰጣጡ ላይ ዩናይትድ ስቴትስ የሩሲያና ቻይና ጨምሮ 10 ሀገራት ሀሳቡን ደግፏል። በምክር ቤቱ የሚገኙ የአውሮፓ ሀገራት ብሪታንያ፣ ፈረንሳይ፣ ስሎቬኒያ፣ ዴንማርክ እና ግሪክ ደግሞ ድምፅ አልሰጡም። በንድፈ ሀሳብ ደረጃ ፈረንሳይና ብሪታንያ ድምፅን በድምፅ የመሻር መብት ቢኖራቸውም አልተጠቀሙበትም ተብሏል። በዚህም በመንግስታቱ ድርጅት ከፍተኛ ስልጣን ያለው አካል በሩሲያ ዩክሬን ጦርነት ላይ ለመጀመሪያ ጊዜ የጋራ ስምምነት የታየበት ውሳኔ ላይ መድረሱ ታይቷል ነው የተባለው። የጸጥታው ምክር ቤት ውሳኔን ያሳለፈው የሩሲያ ዩክሬን ጦርነት ሶስተኛ ዓመቱ በታሰበበት ዕለት ነው። በአሜሪካ የቀረበው ጦርነትን የማስቆም ሀሳብ ሩሲያን ወራሪ በሚል እንዳልገለጸ ነው ዘገባዎቹ ያመላከቱት። በመንግስታቱ ድርጅት የብሪታንያ አምባሳደር ባርባራ ዋድዎርድ በአሜሪካ የቀረበውን የሩሲያ ዩክሬን ጦርነት ያስቆማል የተባለለትን ሀሳብ በግልጽ ተችቷል። በመንግስታት ድርጅት የፈረንሳይ አምባሳደር እንዲሁ ወረራ እያሸለመ ሰላምና ጸጥታ ሊኖር አይችልም ሲሉ ተቃውሟቸውን ገልጿል። በመንግስታት ድርጅት የአሜሪካ አምባሳደር ዶርቲ ሼይ በበኩላቸው ይህ ውሳኔ ወደ ሰላም መንገድ የሚወስድ የመጀመሪያ እርምጃ ነው ሲሉ ተናግሯል። በዚህ ውሳኔ ሁሉም ሊኮራ ይገባዋል ያሉት አምባሳደሯ ከእንግዲህ ለዩክሬን፣ ለሩሲያም ሆነ ለዓለም አቀፍ ማህበረሰብ ሰላማዊ ዕጣ ፈንታ መገንባት እንደሚገባ ተናግረዋል። በመጨረሻም ታይዋን ከቻይና ጋር ግንኙነት አለው ያለችውን ዕቃ ጫኝ መርከብ በቁጥጥር ስር አዋለች። ታይዋን ከባህር በታች ወደ ፔንዡ ደሴት የዘረጋችው የኮሚኒኬሽን ገመድ መቆረጡን ተከትሎ ከቻይና ጋር ግንኙነት አለው ያለችውን ዕቃ ጫኝ መርከብ በቁጥጥር መዋሏ ተሰምቷል። የተቆረጠው የመገናኛ ወይም ኮሚኒኬሽን ገመድ ደሴቷ ከመላው ዓለም ጋር ለሚኖራት ግንኙነት ወሳኝነት ያለው ነው ተብሏል። በተያዘው የፈረንጆች ዓመት መግቢያ ላይ ሌላ በባህር ውስጥ የተዘረጋ የመገናኛ ገመድ በቻይና መርከብ መቆረጡ ከተጠረጠረበት ጊዜ አንስቶ ታይዋን የባህር ኃይሏ የመገናኛ ገመድ ላይ ሊደርስ የሚችል ጥቃት እንዲከላከል ትዕዛዝ ሰጥታ ነበር። አካባቢውን በአንክሮ ሲከታተል የቆየው የድንበር ጠባቂው ኃይልም ከቻይና ጋር ግንኙነት እንዳለው የጠረጠረውን ዕቃ ጫኝ መርከብ በቁጥጥር ስር ያዋለ ሲሆን ከመርከቡ ጋር ስምንት የቻይና ዜግነት ያላቸው ሰዎች መኖራቸውን አመላክቷል። መርከቡ የባለቤት ሀገርን ሳይሆን የሌላ ሀገር ሰንደቅ ዓላማ እያውለበለበ እንደነበር የተገለጸ ሲሆን ለቻይና በእጅ አዙር እያገለገለ ሊሆን ይችላል በሚል አስጠርጥሮታል ተብሏል። የታይዋን ዲጂታል ሚኒስቴር እንዳስታወቀው ጉዳቱ የደረሰበት ገመድ በሌላ በመተካት ታይዋን ቤንዡን ጨምሮ ከተቀሩት ደሴቶች ጋር ያላትን ግንኙነት አልተቋረጠም ብሏል። በታይዋን ተመሳሳይ የባህር ውስጥ የመገናኛ ገመድ መቆረጥ አደጋ ሲደርስ ይህ ለአምስተኛ ጊዜ መሆኑ ተመላክቷል። ቻይና በጉዳዩ ላይ እስካሁን ምንም ያለችው ነገር አለመኖሩን ሮይተርስ በዘገባው አመላክቷል። ክቡራን ተመልካቾቻችን፣ ከመሀል ሚዲያ ለሰዓቱ ያዝናቸው ዜናዎች እነዚህ ነበሩ። ቀሪ የመሀል ሚዲያ ዝግጅቶች ወደ እናንተ ይደርሳሉ። በእኔ በኩል ሰላም ሁኑ።